Commentator ኦች ተጠንቀቁ። በቀጣይ ቪዲዮ ሀይሚና ብሩኬ ጉድ ሊሰሯችሁ ነው። ድንገት ሀይሚ ዛሬ ማለት ነው ምርመራ ሊሄድ ነው ብላ ነው አይሄደችው። So አርግዣለሁ ብላ ከመጣች ማለት ነው ጉድ ልንሰራ ነው፣ እንዳንበላ ቤተሰቦች ጠንቀቅ በሉ ብያለሁ። Channel subscribe like share እያደረጋችሁ ቀናነታችሁ አይለኝ። ሰላም ሰላም ተወዳጆቼ እንዴት ናችሁልኝ? በያላችሁበት ሁሉ እግዚአብሔር ሰላም ብዝት ይበላችሁ የምላችሁ ሀይሚ ነኝ። ዛሬ የመጣሁት ማለት ነው በኢትዮ ድምቀት በሆኑት ማለት ነው በሀይሚና በብሩኬ ዙሪያ ነው የመጣሁት። እኔ በጣም ነው የምወዳቸው። ሳላወራ ሳድር ራሱ ስነሱ ይከፋኛል። በእውነት ነው የምለው፣ አስችሎኝ አይደለም እስከ ዛሬ ይከፋኛል፣ ግን ዛሬ አላስችል ሲለኝ ወጣው ማለት ነው። እኔ እውነት በድጋሚ እንደዚህ አንድ ላይ ሆነው የበፊት ፍቅራቸው ተመልሶ ስላየውኝ ደስ ብሎኛል ማለት ነው። የዚህ ሁሉ አስተዋጽኦ ደግሞ audience ኡ ነው። Audience ኡ ጥሩ ነገር የእነሱ ሲጣሉ በጣም ተከፍቶ ማለት ነው ስለእነሱ አስተያየት ይሰጥ ነበር እና ያ ለእነሱ የሰጣቸው comment ኦች ለእነሱ ጠቅሟቸው የዛሬ የፍቅራቸው መመለሻ እንትን ሆኗቸዋል። በዚህ አጋጣሚ እኔ audience ኡ በጣም ነው የማመሰግነው በእውነት በእነሱ ቦታ ሆኜ ማለት ነው። እና ምክንያቱም እነሱ audience ኦች የሚሰጡት comment ነው ለዛሬ ፍቅራቸው መመለስ ያደረገው። Audience እንደዚህ አይነት powerful የሆነ ኃይል አለው አብሶ በ couple ላይ ለሚሰሩ ሰዎች። እና so በጣም ነው ደስ የሚለው፣ ስለተመለሱ ደስ ብሎኛል። እና እንግዲህ ከትናንት ጀምሮ ሰሞኑን ሀይሚዬ ሽንቅጥቅጥ ብላ አምሮባት እየመጣች ነው። በፊትም ቆንጅዬ ናት፣ ምንም አይወጣላትም። በቃ ከሰሞኑ ደግሞ ፏ ብትን ብላ እያየናት ነው። በጣም ነው ደስ ያለኝ የኔ ሞክሼ ማለት ነው። በርቺልኝ፣ በዚሁ ቀጥይ፣ እንደዚህ ፏ ድምቅ ብለሽ ነይ። ግን ዛሬ የሆነ ክስተት ተከስቷል፣ ከትናንት ጀምሮ ማለት ነው። ብሩኬን የሚያስደነግጥ ክስተት ተፈጥሮ እናንተም አይታችሁታል። ኦፕ ብያለሁ። ምን አርግዣለሁ ብላ ነው የመጣችው እና እኔ ደግሞ አሁን ቤት እንዳይሰሙን ብዬ ቀስ እያልኩ ያለሁት እኔ እንዳልመስላችሁ። እና አርግዣለሁ ብላ መታ አስደንግጠዋለች። ግን ብዙም አልደነገጠም። ያው አለ አይደለም ተደናበረ፣ የሆነ እንዴት ሊሆን የሚችላል የሚል ጥያቄ ተፈጠረበት እንጂ አልደነገጠም። So ለምን ብሎ ይደነግጣል? ምክንያቱም እነሱ እንደዚህ አይነት life ውስጥ እንዳልገቡ ነው እኔ የተረዳሁት ማለት ነው። ግን ይህንን ነገር ሀሳብ ማንሳት የፈለጉት አንድም ከሰሞኑ የሆኑ YouTuber ኦች በእንደዚህ አይነት ክስተት እንትናቸው እንደዚህ ወጥቶ ነበረ፣ አርግዛለች እንዲህ ተብሎ ወጥቶ ነበር እና እሱን ለመናገር ፈልገው ነው ይህንን ያመጡት እንጂ እንደተረዳሁት ሀይሚ ጥሩ ነገር ነው ያስባ የመጣች። ማለት ልጅቷ አረገዘች። አንድ YouTuber አለች አለ፣ ያው ስም መጥራት አያስፈልገኝም ብዬ ነው። እሷ ስላረገዘች ብዙ ሰዎች ተሳድበዋል። So አንዴ ከሆነ በኋላ ያንን ሰው መሳደብ ማለት ነው በጣም ከባድ ነው በእውነት። ያ ሰው ፈልጎ ላይሆን ይችላል። ብዙ ክስተቶች ገጥሞት፣ ብዙ አጋጣሚዎች ገጥሞት ሊሆን ይችላል። የራሱን ህይወት እሱ ነው የሚያውቀው። አንዳንዴ ስለፈለገ ብቻ አይደለም ልጅ የሚመጣው፣ በብዙ መንገዶች ልጅ ሊመጡ ይችላሉ። እና በእውነት የምንሳደብ ሰዎች እንደዚህ አይነት ተፈጥሮ ከተረገዘ ከተወለደ በኋላ መሳደብ ይሄ በጣም የሰው ማንነት አይደለም፣ የወረደ ሰው አስተሳሰብ ነው። በእርግጥ እርግዝና ቀላል ነገር አይደለም ማለት በፕላን በእቅድ ምናምን ሲሆን አሪፍ ነው። በድንገት ከመጣ ደግሞ አንዴ ከሆነ ምን ማድረግ ይቻላል? ያን ሰው ሌላ ነገር ውስጥ ችግር ውስጥ ከመክተት በስተቀር መሳደብ ጥሩ አይደለም። So አሁን ይሄ ነገር የተፈጠረው ነገር በብሩኬና በሀይሚ ቦታ ቢሆን፣ ባለፈው የተፈጠረው ነገር በሌሎች ሰዎች ላይ ያየነው በብሩኬና በሀይሚ ላይ ቢሆን ኖሮ እኛ ምን ያህል ማለት ነው ምን ያህል ተበሳይተን ተሳድበን ነበረ፣ ከኔ ጭምር ማለት ነው። እና subscribe ሁሉ አንስተን ልጆችን ባዷቸው እናስቀር ነበረ። እና ምርጦችዬ ከባድ ነው። አንዴ ከሆነ ባንሳደብ በቃ አለ አይደለ? እና ያንን ለማስታወስ ያክል ነው እነሱ የመጡበት አሁን እኔ አርግዤ ምናምን ያለችው እና ልጅቷም ስለተሰደበች ያንን ለማስታወስ ያክል ነው። Anyway ዛሬ ላይ እንግዲህ ሀይሚዬ እኔ አልታመምኩም ደህና ነኝ፣ የተጨነቃችሁ አትጨነቁ ብላ ነው የመጣችሁ። ግን ወድቄ ነበረ፣ ራሴን ስቼ ወድቄ ነበር፣ ሆዴን ያልኩት ግን ውሸቴን ነው ብላለች። So የኔ ውድ ሀይሚዬ ማለት ነው እሺ ሆድሽስ ውሸትሽን ነው፣ ግን የወደቅሽበትስ ቢሆን ለምን ትወድቂብናለሽ?
እንዴ ብሩኬ አይንከባከብሽም። በቃ ይሄ አባወራ እንደማይንከባከብሽ ነው እኛ እየተረዳን ያለ ነው አሁን ማለት ነው። ዝም ብሎ እኮ አይወደቅም አይደል እንዴ? አንድ ሰው ወይ የሆነ የሚጨነቅበት ወይ የሆነ በስነ ስርዓት ማይበላ፣ በስነ ስርዓት ማይጠጣ፣ ጊዜውን ጠብቆ ራሱን treat ማያረግ፣ ጭንቀት የሚያበዛ፣ እንቅልፍ የሚያጣ ከሆነ ነው የሚወድቀው። እና ሀይሚዬ ደግሞ ከብሩኬ ጋር ከዚህ በፊት ባላት ግንኙነት በጣም ተጎድታለች። ብሩኬ ደግሞ ያንን ሁሉ ነገር እንደዛ አበሳጭቷት ይችን ልጅ እስካሁን አልጠገናትም፣ አልጋበዛትም፣ treat አላረጋትም፣ አላዝናናትም። የሰው ልጅ ስለበላ ስለጠጣ ብቻ ኖረ ማለት አይባልም። በእርግጥ በእውነት ነው የምላችሁና የግድ የመዝናኛም ጊዜ ያስፈልገዋል፣ ራሱን ማሳረፊያ ከጭንቀት ጊዜ ያስፈልገዋል ምናምን አይነት ነገር። እና ብሩኬ በዛ መልኩ ሀይሚን treat አላረጋትም ስረዳት ማለት ነው። ኧረ ብሩኬ ተው ተው፣ ይችን የመሰለች ልጅማ ወስደህ ዘና ፈታ አርጋትና ካለችበት ጭንቀት አስወጥተህ ከእንደዚህ አይነት ከመውደቅ ከሚባለው ነገር ልጠብቃት ይገባል። እንዴ ምን ነካ እንዴ? አባወራ ለመቼ ነው በዚህ ሁኔታ ካልሆንክ እንዴ? በዚህ ላይ ሐኪም ቤት ልውሰድሽ ስላት እምቢ አለኝ። መስማት የለብም ማለት በቃ ፍቅረኛ ናት። ለምን እንደዚህ ሲከሰት በቃ መሄድ አለብሽ ብለህ ተንከባክበህ መውሰድ ነው ያለብህ አስማምተህ እንጂ እሷም እንደዛው አንተ አንድ ነገር ስትሆን አይ በቃ አንተ አልፈልግም ብለሃል ብላ ትታ መሄድ የለባትም። እሷም እንደዚህ ስትሆን እንደዚህ ትተህ መሄድ አልነበረብህም። እኔ አሁን እዚህ ላይ ጥያቄ አለኝ። ለምን ትተሃት ትሄዳለህ? አይ መሄድ አለብሽ ብላ ወድቃ፣ መውደቅ እኮ ከባድ ነገር ነው በእውነት። ወድቃ ከወደቀች በኋላ ስትነሳ አይ በቃ ችግር የለውም ስትለው ዝም ብሎ አሁን ከኛ ጋር ገና ሰላም መሆኗን መስማቱን ይገርሞኛል። ይሄ ትኩረት አለመስጠቱን እያያችሁ ነው ቤተሰቦች። ስለዚህ ቤተሰቦች ብሩኬ ለሀይሚ ትኩረት እየነፈጋት ትኩረት ስጣት። አዎ እንዴ፣ ምክንያቱም ገና ዛሬ ከኛ ጋር አብረህ የምሰማ ከሆነ የእሷን ደህንነት ይሄ ከፍተኛ ክፍተት አለ ማለት ነው። ፍትህ ለሀይሚዬ እያልን ነው፣ ድምጻችን ይሰማ እና ቤተሰቦች ሀይሚዬ ራስሽን ተንከባከቢ። አሁን ያለሽበት አቋምሽ፣ ሁኔታሽ በቃ ራስሽ የምትጠብቂበት መልኩ እኔ በእኔ angle ተመችቶኛል፣ ተመችቶኛል፣ ጥሩ ነው። ግን ደግሞ ውስጥሽ ላይ ብቻ ሳይሆን ውስጥሽ ላይም ስሪ፣ ራስሽ ተንከባከቢ፣ በደንብ አርገሽ ለራስሽ ጊዜ ስጪ ባይኔ ሞክሽዬ። በተረፈ ግን ብሩኬ እንግዲህ ችላት በላት እና ምርጦችዬ ሀይሚና እንግዲህ የዩቲዩብ ንጉሶች ብያለሁ። እኔ በራሴ የዩቲዩብ ንጉሶች እያልኩ ነው ልጠራቸው የምችለው ማለት ነው። ምክንያቱም ሲመጡ በጣም ነው ደስ የሚሉት፣ ስራቸውም በቃ አለ አይደለ የፍቅር real life ኣቸው ደስ ይላል እና ያው ሊበረታታ የሚችል አይነት ነገር ነው እና በቀጣይ ደግሞ በተሻለ ነገር አምረው ደምቀው እንደሚመጡ አልጠራጠርም። ያው እንግዲህ ሀይሚዬ ዛሬ ላይ እንግዲህ በደንብ ሊያስመረምራት ብሩኬ ካልወሰድኩ ሐኪም ቤት ብሏል። እንግዲህ ሐኪም ቤት ወስዶ ደግሞ ምን ነገር እንደምንሰማ አናቅም። እንግዲህ መሄድ አለብሽ ብሎ ያው ሐኪም ቤት ልትሄድ ነው ሀይሚ እና ያው እንግዲህ በቀጣዩ ቪዲዮ ደግሞ ምን ተከስቶ እንደምትመጣ አናቅም። የፈራነው እርግዝና አይደለም የተባለው እርግዝና ሆኖ ብቻ እንዳይመጣ ይህንን ስጉ። እርግዝ ነኝ ብትል ምን እንደምትሆኑ ታየኝ እኮ። እና የፈራነው እርግዝና በሀይሚ ላይ ተከስቶ በቀጣዩ ውጤቱ እርግዝና ነው ተብለን አለ አይደለ ቁርጣችን እንዳይነገር። ለማንኛውም ተወዳጆቼ ቸር ነገር ያሰማን። በያላችሁበት ሁሉ ሰላም እግዚአብሔር ብዝት ትርፍ ይበላችሁ። ወዳችኋለሁ። Bye bye። ግን ቻው ብያችሁ ማለት ነው። ግን ቻናሌ subscribe like share እያደረጋችሁ ቀናነታችሁ አይለይም ማለት በድጋሚ bye bye።